TPLF ህዝብ ከህዝብ ጋር ጥላቻ እንዲኖረውና ለሺዎች ሞትና ንብረት መውደም እንደ ምክንያት ቢነሳም ገና እድገቱ ሲጀምር በልበርታ በማለት የትግራይ ህዝብ ውስጥ ከ50 ዓመት በላይ ተቀብሮ ያለ ድርጅት በመሆኑ መቆረጥ አለበት ይሉናል ፕሮፌሰር ሀረገወይን አሰፋ።
እነሱም የመጀመሪያ victim ኦች ናቸው። አሁን TPLF የምንከሳቸው እኔ ይሄ ስሩ ነው address ማድረግ የምፈልገው። ይሄ political solution delay አድርገው መንግስቱ political organization ናቸው ያደረጉትም crime ካለ ፍቱም ለኔ እንትን አይደለም። ግን ዋና መሰረቱ እዚህ ያደረሰው ምንድነው ስትይ ህዝቡም ራሱ ተጠያቂ ነው። እንደ አምልኮት ነው የወሰደው ፖለቲካ። እዛ ቁጭ ብዬ ሄድኩበት እናቶች ልጆቻችን ምን እናበላለን ከማለት እረኛ ሲቅርብን ከነሱ ያሰማን ነበር የሚሉ ተንቤን ሄዱ ጊዜ ምን ነው እናንተና ልጆቻችሁም እኮ በልታችሁ መቆየት አለበት። አንድ ወላጅ እንትን ማለት ያለበት ልጄ ምን ላብላው፣ ትምህርት ቤት ይሄዳል ወይ ነገ አይሆንም ነው። ስለዚህ ነጥለን TPLF TPLF ብንል ለእኔ መፍትሄ አያመጣም። ጥቂት ሰዎች ናቸው፣ እነሱም ተጎጂዎች ናቸው። የ culture ኡ የባህሉ የጥላቻና የውሸት ባህሉ ተጠቂዎች ናቸው።
የትግራይ ህዝብና እናቶች ለማይጠቅም በጥላቻና በውሸት ተሞልተው ልጆቻቸውን ለጦርነት ማግደዋል። ዛሬ ላይ ግን በቃ በማለት ያለፈውን ከ50 ዓመት በላይ የጦርነት ስም በመፋቅ ራሳቸውንና ህዝቡን ማዳን ይገባቸዋል የሚሉን ፕሮፌሰር ሀረገወይን ይህ የሚሆነው በ TPLF ሳይሆን በራሳቸው በትግራይ ህዝብ ነው ይሉናል።
ወላጅ ጥላቻ ካስተማረ፣ አንድ ህብረተሰብ ጥላቻ ካስተማረ፣ አንድ ሰው ጠመንጃ ነፃ አያወጣህም። ለፖሊሶችና ለሀገር መከላከያ ታላቅ ክብር አለኝ። እኛ ስራ ስንገባ ለጊዜ ነው የምንፈርሙ፣ እነሱ ለህይወታቸው ነው የሚፈርሙት። የማይተካ ህይወታቸው ለእነሱ ፖሊስ የትም international ነው። ፖሊስና መከላከያ training አላቸው። ታላቅ ክብር አለኝ። ህዝብን ሊጠብቁ አገር ሊጠብቁ ነው ያሉት። ከዛ ውጭ ግን ጠመንጃ ነው ነፃ የሚያወጣችሁ ብሎ መናገሩ ጠመንጃ ነፃ አያወጣም። እስክርቢቶና ብዕር ነው ነፃ የሚያወጣው። ከእናት ከቤት ነው የሚጀምረው። ስለዚህ እያንዳንዱ ወላጅ ተጠያቂ ነው፣ ማህበረሰብ ተጠያቂ ነው። TPLF የማህበረሰቡ የባህሉ ውጤቶች ናቸው፣ ተጎጂዎች ናቸው ራሳቸው። ስለዚህ ህዝቡ ራሱ ተጠያቂ ነው። እንደ አምልኮት ነው የወሰደው። መሬት ላይ ሁኛ አይቼዋለሁ። አንድ እናት ትምህርት ቤት ይሄዳል ወይ ነገ ልጄ ምን ይበላል ከብላ ስለ ፖለቲካ ነው እንትን የምትለው። ትግራይ ውስጥ ጀግና ለመባል ልጇ ገፍታ ትልካለች። እኔ ራሴ ሞት ጨካኝ ነው አይደለ? ሁሉም ወላጅ ቁጭ ብሎ ልጁ ሲቀብር አንጀቴ ነው የሚንቀጠቀጠው። ባላቀው ያ ሰውም ነው የምልሽ እንደ እናትነቴ። የት ሀገር ነው በእናት ስም ጦርነት የሚሰየመው? ትግራይ ብቻ ነው።
ዛሬ ላይ ህዝብ ነፃ የሚወጣው በትምህርት ነው። ከጦርነት ምንም ነገር አይገኝም። የምንኖረው ደሃ የሆነች ሀገር ውስጥ ሆኖ ሳለ እኛ ተባብረን ማደግ ሲጠበቅብን አንዱ ከአንዱ ይበልጣል የሚል አስተሳሰብን መተው ይገባናልም ብለዋል።
ህዝቡ ራሱ ካልነቃ ማንም ያድነዋል። አንድ ከሁሉ ከባድ ነገር ደግሞ አንድን ሰው ወይ ማህበረሰብ ከራሱን ማዳን ነው። ከሌላ ልከላከይለት ትችያለሽ። አንድ ሰው ወይ ማህበረሰብን ከራሱን ማዳን አትችይም። ስለዚህ ራሱ መንቃት አለበት። በቃ 50 ዓመት በቃ እዛ የፈሰሰው የድሃ ስም ትግራይ ውስጥ የፈሰሰው እየጮኸ ነው። የስንት ከየትም ከየትም መጥቶ በፈቃድ የተደረገ ነው። የትግራይ ህዝብ ላይ ስልጣን ያሉት በድሮ በታሪክ እንደምንሰማው ሽኩቻ ሊኖር ይችላል። የሌላው ህብረተሰብ ሳይሆን በትግራይ ማህበረሰቡ ራሳቸው ባለስልጣኖቹ የትግራይም ሆነው ሲፋጩ እናውቃለን በታሪክ። ግን ህዝቡ ከስር ያለው ግን እኩል ነው። ኦሮሞውም አማራውም የኢትዮጵያ ህዝብ ምንም እንትን እኩል ነው። ባልሆነ orientation as if ትግራይ ሌላው እንደ ጎዳት አድርጎ ፈጠራ ሰርቶ የሁሉ 50 ዓመት ራሱ ህዝብ ተጠያቂ ነው።
የትግራይ ህዝብ የቆየውን የጦርነት ታሪክ በመፋቅና ጥላቻን በማስወገድ ለትምህርትና ለሰላም መቆም ይገባል የሚሉን ፕሮፌሰር ሀረገወይን አሰፋ የትግራይ እናቶች ልጆቻቸውን ሰላምን በመስበክ ትልቁን ድርሻ መወጣት ይገባቸዋልም ተብሏል።
እኔ ይገርማል። ትግራይ ብቻ ነው ጦርነት ሲደረግ የሚጨፈረው በትግራይ ባህል ውስጥ ምን ማለት ነው? አሁን ሲሄዱ ድሮ የ13 የ14 15 ሆነው አስጨፍሯቸውና ይወስደዋቸዋል። አዲስ አይደለም። ስለዚህ አሁንም ጦርነት የጀመሩ ራሳቸው ናቸው። በቃን፣ ያለፈው 40 ምናምን ዓመት በቃን፣ ልጆቻቸው ሞቶ ምን አገኘን አይሉም ነበር አዲስ ጦርነት ከሚጀምሩ። ግልጽ ነው። ራሳቸው በፈቃዳቸው ጦርነቱ እንደጀመሩት። ትግራይ ውስጥ ትምህርት ቤቶች ተዘግተዋል። ዩኒቨርሲቲ የነበሩ በረሃ ሄዱ። High school የነበሩ ሄዱ። ከዛም አድገው ሄዱ። 17 ዓመት የተፈጠረው የ education gap ትልቅ ጉዳት ነው። ማንም አስቦት አያውቅም። አሁን ምሁራን ተብሎ በሌላ field ኣቸው አንድ አንድ ተደምሮ ሁለት መሆን የማይገባቸው፣ የአንደኛ ክፍል ደረጃ የሌላቸውን ያፈራችው ትግራይ እዚህ አለበለዚያ እዚህ አትደርስም ነበር አሁንም። ስለዚህ ህዝቡ ተጠያቂ፣ እያንዳንዱ ሰው ተጠያቂ ነው።
ዛሬም ትግራይ በድህነትና በረሃብ ውስጥ ነው የምትገኘው። ይህን ጥላቻ ትተው በቃ ብለው ከሰላም ጋር መሰለፍ ይገባቸዋልም ብለዋል።
ስለዚህ በቃን፣ ላለፈው almost 50 ዓመታት ልጆቻችን ሞቱ፣ ምን አገኘን ነው። እኔ እዛ ሄጄ ያየሁት ድህነት ነው ያየሁት። እዛ መቀሌ ሶስት gang ነበሩት። ሃንግ የሚባል አሉ፣ ሳልሳይ ዓለም የሚባል አሉ፣ ኮፍጥዑ የሚባል አሉ። ስራ የፈታ ነው። ይሄ አብዛኛው በእርዳታ የሚኖር ህዝብ ነው። ለምንድን ነው እዛ ብላ የቆዩት? ኑሮ ቢኖራቸው ኖሮ አንሞትም ሊሏቸው ነበር። ግን I don't know በዲዛይን ይሁን በምናምን ድሃ ነው ህዝቡ።